አሸባሪው የትግራይ ወራሪ ቡድን ሀገር ለማፍረስና አማራን ለማዳከም ወረራ በፈጸመበት ቦታ ሁሉ ጉዳት ቢያደርስም ላነገበው እኩይ ዓላማ እጅ እንደማይሰጡ የሰሜን ወሎ ዞን ሀራ ከተማ ነዋሪዎች ገለጹ። የሽብር ቡድኑ በከተማው የመንግስትና የግለሰብ ሀብትና ንብረትን አውድሟል። ተጨማሪ ዘገባ አለን።
በጥፋት የተካነው ደም መጣጩና የደም ባለዳው አሸባሪ የትግራይ ወራሪ ቡድን በአማራ ክልል ወረራ በፈጸመባቸው አካባቢዎች ሁሉ ሰዎችን ገድሏል። የግለሰብና የመንግስት ተቋማትንም አውድሟል። የቻለውን ሁሉ አንጠልጥሎም ወስዷል። ይህ የሽብር ቡድን ሀራ ከተማ አስተዳደር በመግባት የመንግስት ተቋማት፣ የግል ድርጅቶች፣ የጤና ተቋማትና በከተማው የሚገኙ የመጀመሪያና ከፍተኛ ሁለተኛ ደረጃ ትምህርት ቤቶች ላይ ጉዳት አድርሷል።
ይህ የሀራ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው። እንግዲህ በአሸባሪው የትግራይ ወራሪ ቡድን ክፉኛ ከተጎዱት እና ከወደሙት ተቋማት መካከል አንዱ ነው። ይህ የምንገኝበት ክፍል ደግሞ የትምህርት ቤቱ የቤተ ሙከራ ክፍል ነው። ተማሪዎች በጽንሰ ሀሳብ የቀሰሙትን እውቀት ወደ ተግባር የሚቀይሩበት ክፍል ነው። እዚህ ክፍል ውስጥ የሚገኙት ኬሚካሎችና የቤተ ሙከራ ቁሳቁሶች በዚህ ሽብር ቡድን ወድመዋል።
የሀራ ከተማ ነዋሪዎች እንደሚሉት ቡድኑ አረመኔያዊ ነዋሪዎችን ጨፍጭፏል። በግለሰቦች ቤት እየገባም ሀብትና ንብረታቸውን ጠራርጎ በመውሰድ ለአማራ ሕዝብ ያለውን የመረረ ጥላቻ በተግባር አሳይቷል።
ጤና ኬላውን፣ ትምህርት ቤትን፣ የቀበሌ ጽሕፈት ቤትን ይህን በጣም ገለው ቀብረዋል። ይህን ነው ተብሎ የሚገመት አይደለም። የግል ንብረት ይሄ አይወሰንም፣ ተቆጥሮም አይዘለቅም። በጥቅሉ ገለው ቀብረው ነው የሄዱት።
የግለሰብ ቤት አውድሟል፣ እቃንም ጭኗል፣ ቤትንም መስታየትንም መዝጊያንም አገላትቷል። እዛ ላይ ደግሞ ብዙ ወንድሞቻችንን ገበሮቹን ገበሬን ሀቤት እያወጡ ከውጭ ጎርባ ለጎርባ እየወሰዱ ገለዋል።
በየቤቱ ያው ምንም የግለሰብ ንብረት የለም፣ ተጭኗል። የትምህርት ቤትም ደግሞ ተቋማት፣ ትምህርት ቤት፣ የጤና ጣቢያ እንዲሁም ባንክ ቤት፣ ቴሌ ሁሉም ወድሟል። የውሃ ራሱ የውሃ አገልግሎት ተቋማትም እንደዚሁ ወድሟል።
ይህ የሽብር ቡድን በውጭ ሀገራት ጋላቢዎች እየተነዳ ሀገር የማፍረስና አማራን የማጥፋት ህልሙን ለማሳካት ያልማሰው ጉድጓድ የለም። ሁሉንም የጥፋት መንገዶች በተግባር አሳይቶናል ያሉት ነዋሪዎቹም ለዚህ የሚመጥን ምላሽም በገባበት አካባቢ ሁሉ ተቀጥቅጦ እንዲወጣ ተደርጓል ነው ያሉት።
እነዚህ ሰዎች አሸባሪ ናቸው፣ የኢትዮጵያን ሕዝብ እንዋጋለን፣ የኢትዮጵያን ሕዝብ እናንበረካለን ብለው በተለይ ደግሞ የአማራን ሕዝብ አንገት ለማስደፋት ነበረ። የአማራ ሕዝብ ደግሞ ያው አይቀጡ ቅጣት በመቅጣት ከዚህ አካባቢ ሙልጭ አድርጎ ጠራርጎ አውጥቷቸዋል።
መንግስት የመሆን እድሉ ራሱ እዚህ ላይ የመነመነ መሆኑን ራሱ ተገንዝቦት ይሄን አድርጓል። ስለዚህ የመንግስትነት እድል ቢኖረው ኑሮ ትምህርት ቤቶችና የመንግስት ተቋሞችን አያጠፋም ነበረ። ስለዚህ ይሄ እርካሽ እርካሽ በህይወቴም እኔ በ1950 ነው የተወለድኩት። ከዛ አንስቶ እንደዚህ ያለ ነገር ገጥሞኝ አያውቅም።
የአማራ ህዝብ ጠላት እንደሚመኘው ሲገፉት የሚወድቅና በቀላሉ የሚሰበር ህዝብ አይደለም። የሚገጥመውን ፈተና ሁሉ ድል አድርጎ መሻገር ከጥንት አባቶቹ የወረሰው ስሪቱ በመሆኑ ለጠላት ከንቱ ቅዠት ቦታ የለውም ነው ያሉት ነዋሪዎቹም።
መንግስት እኮ ብቻ አይደለም አደራ አልወደቀበትም። የብቻው እሱ የሚዋጋው ለኛ ብሎ ነው። አሁን ጣ የሚመታችሁ እናንተም ለኛ ነው፣ ለህዝቡ ነው። እና ሴቱን ባፈር በድንጋይ፣ ወጣትና ያሉ በድንጋይ፣ ወንዱ መሳሪያ ያለው በመሳሪያ፣ በቃ ሴቶቹም ውሃ ይዘን እንከተላለን።
አሁንም እኔ አልንበረከክም፣ አሁንም እሄዳለሁ እያልኩ ነው፣ እዘምታለሁ። እሱ ከምድረ ገጽ እስካልጠፋ ድረስ ከቤት አልገባም እያልኩ ነው።
በሽብር ቡድኑ የወደሙ ተቋማትንና መሰረተ ልማቶችን ወደ ነበሩበት በመመለስ በፍጥነት ስራ ለማስጀመር ሁሉም እንዲረባረብ ጥሪ ቀርቧል።